ፈተና አልፈን ብዙ ችግሮችን ማለፍ አሳልፈናል። ባለፉት ዓመታት ብዙ ጥሩ ነገርም ደግሞ ልማት እንደ አባይ ግድብ የሚመስል ሌሎች ልማቶችን የሰራንበት ዓመት ነው። ይህ ዓመት መጨረሻ ነው። ይህንን የመጨረሻውን የሄደውን አላህን ማመስገንና ዱዓ በዱዓና በምስጋና እንድናሳልፍ ብለው ለሃይማኖት ተቋማትና ለሕዝብ አስተላልፈው መልእክት፣ እኛም ትናንት ለአዲስ አበባ ኢማሞች ይህንን መልእክት አስተላልፈናል። አሁን ትንሽ አጠር ያለች ቃል፣ ሰዓቷም ትንሽ ናት። እሳቸው ይቸኩላሉ። ከእሳቸው ትንሽ ቃል ምክር እና ይህንን መልእክት እንዲያስተላልፉ ፕሬዝዳንታችን ሼክ ሀጂ ዋሂድ ቶፋን አጋብዛለሁ እንዲያስሙን።
الحمد لله وحده، والصلاة والسلام على من لا نبي بعده، وبعد، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
الحمد لله ثم الحمد لله ثم الحمد لله ثم الحمد لله أولا وآخرا. ለዚህ ለተከበረው እና ለተቀደሰ ቀን ለሰይድ አልአያም ጁሙዓ ያደረሰንን ጌታ ማመስገን ግድ ይላል።
الحمد لله።
እንዲሁም ቀደም ብሎ ኢማማችን እንዳሉ የሳምንት ምስጋና ሳይሆን ዓመታትን ሁሉ ጨርሰን ለአዲሱ 1443 ብለን የነበረ ዛሬ ይኸው 1444 ማለት ችለናል። ባለፉት ዓመታቶች በሕይወታቸው የነበሩ ዛሬ ያልነበሩ እንዳሉ እኛን ደግሞ አልሐምዱሊላህ ረቢል ዓለሚን ይኸው ለአዲሱ ዓመት አድርሶናል። አልሐምዱሊላህ።
አልሐምዱሊላህ።
ስለዚህ የዛሬ እዚህ መገኘቴ ቀደም ብሎ ክቡር ፕሬዝዳንቱ እንደተናገሩ ድንገት ነው። እኔ የነየትኩት አንዋር ነው። መንግስት ራሱ ሲያምረኝ አንዋር እንደሚሰግድ ነው። ግን የመንግስታቱ መንግስታት ማን ነው? አላህ።
አላሁ አክበር።
እሱ ደግሞ አንተ ያልከው አይሆንም፣ እዚህ ስገድ ብሎኛል። እንዴት ትላላችሁ?
አላሁ አክበር።
አልሐምዱሊላህ ረቢል ዓለሚን። እዛም ንያዬ እዛም ነኝ። ተወካዮቼ እዛ ዱዓ እየለመኑ ነው። እዛ ብቻ አይደለም፣ እንደ መላ ኢትዮጵያ አስተላልፈናል። እንደ ተአምር እኔም ሆንኩ እናንተ የአላህ ምስጋና በአንድ ቋንቋ የፈጣሪ ምስጋና ቀን ብሎ ያወጀ መንግስት ሰምታችሁ አይታችሁ ታውቃላችሁ? ከዚህ በፊት የለም። የፈጣሪ ምስጋና ቀንና ሰዓት ብሎ እንደ መንግስት መቼስ ከብዙዎቻቸው በዕድሜም ባልጣቸዋል። ከኃይለ ሥላሴ ጀምሮ ያለውን መንግስት እስካሁን ቁጠሩት ደርሻለሁ። ሰምቼም አይቼም እንደ ኢትዮጵያ ሁላችሁ በራሳችሁ ቋንቋ ፈጣሪን አመስግኑ መሰለኝ። ድንገት እኮ ነው፣ ድንገት እኮ ነው። ያ ድል ሁሉ የተገኘ በድንገት ነው። አላህ ምን አለ? ولو تواعدتم لاختلفتم في الميعاد። ብትቀጣጠሩ እኮ አትገናኙም ነበር። ግን ያ ቀጠሮ ያንን ድል ለሙስሊሞች የበድር ታሪክ ያስገኘ ጌታ ዛሬ ለሀገራችን ድንገት ስኬት አላህ ያድርግልን።
አሚን።
አዲሱ ዓመታችን የደስታ፣ የስኬት፣ የነስር፣ የሰላም፣
አሚን።
የሚፈሰው የሰው ልጅ በቃ ብሎ አላህ የሚያቆምልን በቃ የምንልበት ዓመት አላህ ያድርግልን።
አሚን።
የሰላም፣ የጸጋ፣ የአንድነት፣ መለያየቱንም መከፋፈሉንም እዛው እርግፍ።
አሚን ያርገው።
አይደለም?
አሚን።
እርግፍ እናድርገው።
አሚን ያርገው።
እዛው እርግፍ።
እርግፍ።
አንድ ነን፣ አንድ ነን።
አንድ ነን፣ አንድ ነን።
ሙስሊሞች ነን፣ ሙስሊሞች ነን።
ሙስሊሞች ነን።
ሀገራችን አላህ አንድ ያድርግልን።
አሚን።
ሀገራችን አላህ ይጠብቅልን።
አሚን።
ዲናችን አላህ ይጠብቅልን።
አሚን።
ዑለማዎቻችን አላህ ይጠብቅልን።
አሚን።
መንግስታችን አላህ ይጠብቅልን።
አሚን።
የነስር ዘመን አላህ ያድርግልን።
አሚን።
የሰላም አላህ ያድርግልን።
አሚን።
ወሰለላሁ ወሰለም ዐላ